ለመጀመሪያ ጊዜ ሄዶ የነካት ደርሶ የተመለከታት ሰው ነው ተብሎ የሚታመነው ፈረንሳዊው ነጋዴ ዱፌይ ነው ታጁራ ወደብን። ጊዜው ደግሞ 1838 አካባቢ። እናም ወደቡ እስከ ሸዋ ለሚዘልቀው የንግድ ፍላጎት ዋና ማዕከል መሆን ቻለ። በዕለቱ የመልህቅ መሰናዷችን ቀጠናዊ ውጥረትና ዓለም አቀፍ ትኩረት ወዳልተነፈገው የኢትዮ ሶማሌላንድ የወደብ ስምምነትን መነሻ ባደረገው ሁኔታ ላይ መፍትሄ ያለችውን ሀሳብ ጅቡቲ በታጁራ ወደብ በኩል ይዛ የመከሰቷን ጉዳይ እንመለከታለን። ለቅንብሩ በምንጭነት ከ12 ዓመታት በፊት የተሰናዳውን የዶቸ ቨለ ዝግጅትና ሪፖርተር ጋዜጣ በ2015 ይዞት የወጣውን የታጁራ ወደብን የተመለከተ ወቅታዊ ዘገባ በምንጭነት እንጠቀማለን። የጊዜ አቆጣጠሩ እንደየሁኔታው በፈረንጆቹም በኢትዮጵያም ሆኖ ይገለጻል። ሰላም ሰይፉ ነኝ። የጅቡቲው የውጭ ጉዳይ ሚኒስትር ሙሐመድ ዩሱፍ ኢትዮጵያ ታጁራን ሙሉ በሙሉ እያስተዳደረች ትጠቀምበት ማለታቸው የተሰማው ባሳለፍነው ሳምንት መጨረሻ ላይ ነበር ከቢቢሲ ጋር በነበራቸው ቆይታ። ይህ የጅቡቲ ውሳኔ ብዙ አንድምታ እንደሚኖረውም ይጠበቃል። እንኳንስ ሌሎቹ ሀገራት ወደብ ቀመስ ንትርክ ከተፈጠረ በኋላ በሶማሊያ ቀርቶ በሌሎቹ ሀገራት ሁሉ መገፋት የደረሰባት ኢትዮጵያስ ብዙ የሆነላት መከላከያዋ ከሶማሊያ ይውጣ ቢባልም የአገሪቱ የደቡብ ምዕራብ ግዛት በኩል በነበራቸው ቆይታ ላይ ነበር። እዚህ ላይ ዝርዝር ሀሳቦችን በጥልቀት ለማንሳት በጉዳዩ ላይ ይደረጋል የተባለውን የቻይና አፍሪካ የመሪዎች ጉባኤ ውጤት መጠበቅ በመገባቱ የአካሄዱን መንገድ በተመለከተ ምን መምሰል አለበት የሚለውን በሌሎች መሰናዶቻችን የምንመለከተው መሆኑን በመጠቆም ታጁራ ወደብ ለኢትዮጵያ ይሁን የተባለበትን ጊዜ አሁን ከተነሳው ጉዳይ ጋር አጣቅሰን የቱ ጋር ነው ልዩነቱ ያለው የሚለውን በጥያቄነት እንመለከታለን። የጅቡቲ ውሳኔ ብዙ አንድምታ እንደሚኖረው ይጠበቃል። እንኳንስ ሌሎች ሀገራት ወደብ ቀመሱ ንትርክ ከተፈጠረ በኋላ በሶማሊያ ቀርቶ በሌሎቹ ሀገራት ሁሉ መገፋት የደረሰባት ኢትዮጵያ ብዙ የሆነላቸው መከላከያም ይውጣ ቢባልም የአገሪቱ የደቡብ ምዕራብ ግዛት በኩል የባኮል አውራጃ ሰዎች የኢትዮጵያ ወታደሮች አይሂዱብን ማለታቸውን ላየ፣ የሶማሌላንድ ሰዎችም ቢሆኑ የግብፅን እንቅስቃሴ ማስተዋላቸውን ለታዘበ፣ አንዳንድ የሶማሊያ ባለስልጣናትም ግብጽ እግሯንም እጇንም ትሰብስብልን ብለው በይፋ ማውገዛቸውንም ላደመጠ አንዳች አይነት መፍትሄን ማፈላለጉ እንደ አህጉርም ጭምር ተገቢ እንደሆነ አመላካች ነው። ከአገራቱ ባለጉዳይነትም የተሻገረ ትኩረት እንደሚፈልግ በብዙ ያሳያል። ወደብ በሚገባ የሚገባት ኢትዮጵያ እንዴት የሚለውን ጥያቄ በአግባቡ ጨርሳና ከሁኔታዎች ጋር ተጣጥማ ከምሁራኖቿም ጋር መክራ ኢትዮጵያን ተጠቃሚ የሚያደርግ ሳይንሳዊ ትንታኔው የሚያሳምን መልክዓ ምድራዊ ተጠየቁም የሚያግባባ ወደብ ታገኝ ዘንድ ዓለም እንዲተባበራት ማድረግ ላይ የተገባ ነው። ይህ በእንዲህ እንዳለ በተለይ ጅቡቲ ስለተናገረችው ነገር ችሮታ ይሁን ልግስና፣ ትብብር ይሁን እከክልኝ ልከክልህ ብቻ በሰጥቶ መቀበል መርህ ላይ ስለመመስረቱ መጤን ያለበት ጉዳይ እንዳለ ሆኖ ይህ ጉዳይ ግን ቀደም ሲል የተነሳ መሆኑን ላስተዋለ ሰው በቀደመው ግብዣና ግንባታና በአሁኑ ምንድነው ልዩነቱ አንድነቱስ የሚለውን ማመልከት ያስፈልጋል። ነገሮች በይፋ እንደሚነገሩት ብቻ እየሆኑ ነው ብሎ ለመቀበል ምንም የፖለቲካ እውቀት የማይጠይቅ መሆኑን ለሚያውቅ ሰው የግብጽ በዚህ ደረጃ ሶማሊያን ራስጌ ግርጌ ብዬ ልተባበርሽ የማለቷ ጉዳይ በብዙ የሴራ ትንተና የሚቃኝ የጣሊያን ቤል 412 የተባሉ አራት የጦር ሄሊኮፕተሮችን አልሸባብን ውጊበት ብላ ካልጠፋ ጊዜ አሁን ላይ መስጠቷ ሁሉ ሲታይ ተራ ግጥምጥሞሽ ወይስ ምን የሚል ጥያቄን ለቀጠናው ፖለቲከኞች ጠይቆ መልስ ማፈላለግም በተለይ ከኢትዮጵያ በኩል የሚገባ ነው። እርግጥ በዚህ ዘመን ወደ አገር ላገር ጦርነት ይኬዳል ብለው የማይገምቱ ብዙዎች ቢሆኑም አይመጣምን ትተሽ ይመጣልን ያዥ የሚለውን ብሂል ኢትዮጵያ ችላ ማለት አይገባትም። በተለይም ግብጽ ሰበብ እየፈለገች ባለችበት ጊዜና በዚሁ የመተነኳኮስ ሰሞን ላይ ለወትሮ የውሃ ሙሌትና የግድቡ ወሬ ከሐምሌ በማይሻገርበት ሰሞን ኢትዮጵያ ስለ ግድቧ አስተያየት በመስጠቷ ቁጣ ቁጣ እያላት ባለበት ጊዜ መሆኑ በእርግጥም ጥንቃቄን የግድ የሚያስብል ነው። ለመሆኑ ታጁራ ማን ናት? ታጁራ የዛሬ ሳትሆን የትላንት ናት። ፍጥረት፣ እድሜና ወደባዊ አገልግሎቷ ለኢትዮጵያ የጥንት ቢሆንም በጅቡቲ ለኢትዮጵያ አገልጋይ የመሆኗ ነገር ግን ሲነሳ ከራርሟል። ከመቀሌ እስከ ታጁራ ይደርሳል የተባለ 3.2 ቢሊዮን ዶላር ወጥቶበት ይገነባልም የተሰኘለት የባቡር መስመር የመሰረት ድንጋይ የመጣሉ ነገር እንኳን የተወራው በ2007 እንደ አውሮፓውያኑ አቆጣጠር የካቲት ላይ ነበር። የያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይጥሉታል የተባለው የመሰረት ድንጋይ ግን ቀጠሮ የተያዘለት የነበረው በ2005 ዓ.ም ነበር። በጠቅላይ ሚኒስትር መለስ ዜናዊ ህልፈት የተንገጫገጨው ፖለቲካ ላይ የፋይናንስ እጥረት መጓተት ገጠመው ተብሎ ነበር ወደ 2007 የተገፋው። እናም ህወሓት ምስረታውን ሲያከብር ሲገፋው የከረመውን የወደብ ጉዳይ ያቀላጥፋል ያለውን የባቡር መንገድ ልብ በ40 ዓመት እንዲሉ በ40ኛ ዓመት ልደቱ ላይ የካቲት 11 2007 ሊጀምረው ወሰነ እንደ ኢትዮጵያ አቆጣጠር። ይህንን አገራዊ ትልቅ ፕሮጀክት ከግንባሩ ምስረታ ጋር አቆራኝቶ ማምጣቱ ለምን አስፈለገ የሚለውን እንጠይቅ ከተባለ ከወደብ ማጣት ጋር በተገናኘ ስሙ ፍጹም የቆሸሸው ኢህአዴግ በተለይም ህወሓት ስሙን ለማጠብ የተጠቀመበት ሳሙና ይሆንን ብሎ አለመገመትም የማይቻል እንደሆነ እያስታወስን ወደ ዶይቼ ቬለ ዘገባ ልመልሳችሁ። ተመሳሳይ ዘገባ በዚህ ጉዳይ ላይ ሰርቷል። የታጁራ ኢትዮጵያ እንዴት ታድርገው እንዴት ትጠቀምበት የሚለውን ስምምነት እንመልከት። በጅቡቲ ኢትዮጵያ ትገለገልበታለች የተባለው የታጁራ ወደብ ግንባታ በመሰረት ድንጋይ ተጣለ የሚለው የታህሳስ 18 2012 እንደ አውሮፓውያኑ አቆጣጠር የተሰራው ዘገባ ላይ ኢትዮጵያ የምትጠቀምበት አዲስ ወደብ እየተሰራ እንደሆነ ያትታል። ወደቡን መነሻ ያደረገ መዳረሻውን አፋር፣ አማራና ትግራይ ክልሎችን ያደረሰ የባቡር ሀዲድም ስለመሰራቱ ያኔ ተነገረ። በዩናይትድ ስቴትስ ኮርኔል ዩኒቨርሲቲ በአፍሪካ ጥናትና ምርምር ክፍል ውስጥ መምህር የነበሩት ፕሮፌሰር አየለ በከሬም ታዲያ ያኔ ላይ ያንን ግንባታ አስመልክተው ከዶይቼ ቬለ የአማርኛው ክፍል ጋር ባደረጉት ቆይታ ያሉት ነገር ነበር። ይህንን ካደመጥን በኋላ ተመልሰን እንገናኛለን።
የሚሰራው ወደብ አዲስ port ነው ጅቡቲ ውስጥ። እኛ የምናውቀው ወደብ ጅቡቲ የሚባለው ወደብ ነበረ። ከሱ ተጨማሪ ሌላ አዲስ ታጁራ የሚባል ወደብ በጣም ከፍተኛ ገንዘብ ኢትዮጵያ invest በምታደርግበት በምታወጣበት እንዲገነባ ክቡር ጠቅላይ ሚኒስትር ኃይለማርያም ምርቃት አድርገዋል። በታሪክ ታጁራ ወደብ ነበረ። የጅቡቲ ወደብ ከመሰራቱ በፊት በ19ኛው መቶ ክፍለ ዘመን እነ አጼ ሳህለ ስላሴ፣ እነ ኃይለ መለኮት፣ ከአጼ ምኒልክ በፊት የነበሩት የሸዋ ንጉሶች ይጠቀሙበት የነበረ ወደብ ነበረ እና ያ የድሮ የተተወ ወደብ አሁን እንደገና እንደ አዲስ መሰራቱ ነው። ይህ የሚሰራው ወደብ ዋናው አገልግሎቱ የሚሆነው ለኢትዮጵያ ነው ማለት ነው እና ያው ኢትዮጵያ ኢኮኖሚ እያደገ በሄደ ቁጥር የተለያዩ ወደቦች ስለሚያስፈልጋት ኢኮኖሚዋ ጋር አብሮ ለምጣኔ ሀብቷ እድገት ጋር አብሮ የሚሄድ ወደብ ነው የሚሰራው ማለት ነው። እንግዲህ ይሄ ምንድን ነው የሚያሳየን? አንደኛ በኢትዮጵያና በጅቡቲ መካከል ያለው ግንኙነት እጅግ በጣም መጠናከሩ፣ ሁለተኛ ጅቡቲ ከኢትዮጵያ ኢኮኖሚ እድገት ቁልፍ ሚና ይዛ መገኘቷና የዛም መተባበሯን ያሳየናል እና ይህ የሚሰራው ወደብ ዋናው አገልግሎቱ የሚሆነው ምንድን ነው? ከመቀሌ አካባቢ ወይም ደግሞ ከትግራይና ከአፋር region የሚወጣውን የፖታሽ ማዕድን ከመቀሌ አንስቶ በወልዲያ አድርጎ በአዋሽ አድርጎ በታጁራ ወደብ ወደ ውጭ ለመላክ ነው።
ታዲያ አሁን እየተነገረ ያለው ጅቡቲ እንኩ ያለችንና ይህ ከ12 ዓመታት በፊት ለኢትዮጵያ ተብሎ የተገነባ ወደብ የተባለው ልዩነትና አንድነቱ ምንድን ነው? ይህንን ጥያቄ በዘገባና ሌሎች መሰናዳዎቻችንም መልስ የምንሰጥባቸው ይሆናል። ስራ ፈት ተብሎ የታማውና ሐምሌ 2012 ላይ የተለያዩ ጭነቶችን የድንጋይ ከሰልን ጨምሮ አስጭኖም አራግፏል የተባለለትን ዜና ደግሞ ከ3 ዓመት በፊት የሰማንለት ታጁራ የኢትዮጵያ ይሁን የሚለው አገላለጽ ያስቀደመው የጅቡቲ አነጋገር ምን ማለት ነው? ሁሉም በተለያዩ ጊዜያት በተለይም በቻይና አፍሪካ ስብሰባ ላይ የሚሉትን ነገሮች አድምጠን የምንመለስበት ጉዳይ ይሆናል።